የቀይ ባህር access ሰላማዊ በሆነ መንገድ ኢትዮጵያ ያስፈልጋታል።
በኤርትራ መካከል ካለው ውጥረት ጋር በተያያዘ አንዳንድ ሰዎች እየወጡ ከኤርትራ መንግስት ጎን መሰለፍ አለብን ሲሉ ይሰማል እና አሉ። ግን ይሄ አይነት አቋም መራመድ ያለበት ነው ወይ? በዚህን ወቅት ላይ እንዲህ አይነት አቋሞችን ማራመድ ተገቢ ነው ወይ የሚሆነው?
ብቶ ሁሉም ኬኛ የሚል ስርዓት ባለበት ሂድና ስለ ቀይ ባህርና ስለ አሰብ ታገል ይለኛል። እኔ መጀመሪያ አዲስ አበባ ላይ ሰው ነኝ ወይ ነው።
እስኪ እነዚህን ወቅታዊ የሆኑ አነጋጋሪ አከራካሪ የሆኑ ጉዳዮችን ነው ዛሬ ይዤላችሁ የመጣሁት ማለት ነው። ቤተሰብ በደንብ እናዳምጥ፣ በደንብ ደግሞ እናስብበት። እስኪ ያለን ሀሳብ እስኪ share እናድርግ፣ በ comment እናውራ፣ አብረን react እያደረግን የእኛስ ሀገራችን ማረለች። Subscribe ያላረጋችሁ subscribe እያረጋችሁ ወደ ቪዲዮ እንግባ እስኪ።
እኛ አጀንዳችን ኢኮኖሚያችን እያደገ ነው፣ ህዝባችን እያደገ ነው። ከምጽዋ እስከ ሶማሌ 5000 ኪሎ ሜትር ነው seashore ኡ፣ ትልቅ ሀብት ነው። ልናለማው አልቻልንም። ሌሎች ናቸው ከሌላ ቦታ መጥተው እንደፈለጉ የሚያደርጉት። ትንሽዬ access guarantee ስጡን። ጥያቄያችን ይሄ ነው። ይሄ ጥያቄ የገባቸው አሉ፣ ያልገባቸው አሉ። ከኤርትራም ይሁን ከጅቡቲም ይሁን ከሶማሌም ይሁን ከኬንያም ይሁን ለኢትዮጵያ የሚያዋጣት ሰላማዊ ጉርብትና ነው።
መግባት ብቻ ምን ዋጋ አለው?
አሁን ከኤርትራ ጋር አንዳንድ ወሬ ይነሳል። እንፈልገው ሰላም ነው። ከዛ የከፋ ነገር ካልመጣ በስተቀር በእኛ initiative በኤርትራ ወንድሞቻችን ላይ ምንም ነገር አይፈጸምም። ጅቡቲ እንኳን እኛ ልንረብሽና ልነካቸው ቀርቶ የሚነካቸውም ካለ አንቀመጥም።
አይደል?
ግን ኢትዮጵያ የማይናወጥ ብሔራዊ ጥቅም አላት። ዓለም ዛሬ ይስማ። የቀይ ባህር access ሰላማዊ በሆነ መንገድ ኢትዮጵያ ያስፈልጋታል። በዚህ ጉዳይ አመሰግናለሁ። በዚህ ጉዳይ shy የምናደርግ የምንደብቅ ይመስለው ካለ ተሳስቷል። በጦርነት አንፈልግም፣ በኃይል አንፈልግም። በቂ resource ነው። በማንኛውም ሕግ በማንኛውም የሀገር ልምምድ ኢትዮጵያ ይገባታል።
ታዲያ ምን አማራጭ?
ብዙዎች እኮ ነውር ነው ይላሉ። 120 ሚሊዮን ሕዝብ መቆለፍ ነውር ነው ይላሉ። አንዳንድ የተገዙ ኢትዮጵያውያን ባይገባቸውም ወይ እኛ ወይ ልጆቻችን ያሳኩታል። ጥርጣሬ የለውም። ይሄ እውነት ስለሆነና logical ነገር ስለሆነ።
ሰሞኑንም አንተ እየሰማህ ነው ያለው። አሁን በኢትዮጵያና በኤርትራ መካከል ካለው ውጥረት ጋር በተያያዘ አንዳንድ ሰዎች እየወጡ ከኤርትራ መንግስት ጎን መሰለፍ አለብን ሲሉ ይሰማል እና ያው ልደቱ አንተም ያልካቸው ነገሮች አሉ። ግን ይሄ አይነት አቋም መራመድ ያለበት ነው ወይ? በዚህን ወቅት ላይ እንዲህ አይነት አቋሞችን ማራመድ ተገቢ ነው ወይ የሚሆነው? እስቲ እሱን።
በአጭሩ ተገቢ አይደለም። ኢትዮጵያውያን ውስጣዊ ችግራችንን መፍታት ያለብን በራሳችን መተባበር ካለብን ከራሳችን ህዝብ ጋር ነው፣ ከራሳችን የፖለቲካ ኃይሎች ጋር ነው። ከውጭ ኃይሎችም ሲባል ደግሞ ከኢትዮጵያ ታሪካዊ ጠላቶች ጋር ተባብረን የምንፈታው ችግር የለም። ይሄን በቀጥታ ማውገዝ አስፈላጊ ነው ብዬ አምናለሁ። ትክክል አይደለም። ይሄ የኔ አቋም ነው፣ የኔ አመለካከት ነው። ግን ቅድም ያልከው አሁን እኔ እናንተ የተነጋገርንበት የኢትዮጵያ መንግስት በዛ ደረጃ አቋም ይዞ ጦርነት ውስጥ የሚገባ ከሆነ ግን እኔ እናንተ ስለፈለግን እነዚህ ኃይሎች ከውጭ ኃይሎች ጋር አይቆሙም ማለት አይደለም።
እኔ አንተን ነው የፈለግኩት።
አዎ፣ የኔንማ ነገርኩህ። አዎ፣ በተጨባጭ አንዱም እኮ ያስፈራል የምልህ ይሄ ነው።
እሱንማ ነገር
የኢትዮጵያ መንግስት ውስጣዊ ችግሩን ሳይፈታ እንዲህ አይነት ጦርነት ውስጥ ልግባ ካለ አንዱ ሊመጣ የሚችለው አደጋ ይሄ ነው። ኢትዮጵያውያን ለሁለት ተከፍለን አንዳችን ከውጭ ኃይል ጋር የምንቆምበት ሁኔታ ሊፈጠር ነው ማለት ነው። ይሄ አሁን ያለውን ወቅታዊ ችግራችንን የበለጠ ያወሳስበዋል፣ አደጋውን የበለጠ የከፋ ያደርገዋል። ስለዚህ እንዲህ አይነት ሁኔታ ሊፈጥር የሚችል ጦርነት ውስጥ የኢትዮጵያ መንግስት በፍጹም መግባት የለበትም፣ መተናኮል የለበትም። ነገር ግን በእኔ እምነት፣ እምነቴን ነግሬሃለሁ፣ በምንም ተአምር ኢትዮጵያውያን አሁን በስልጣን ላይ ያለው አገዛዝ በእኔ እምነት በስልጣን መቀጠል አለበት ብዬ አላምንም። ይህን መንግስት ከስልጣን የማውረድ የመለወጥ መብት ደግሞ የማንም አይደለም፣ የኢትዮጵያ ሕዝብ ነው። የሻዕቢያ አይደለም፣ የሶማሊያ አይደለም፣ የግብፅ አይደለም፣ የማንም አይደለም፣ የኢትዮጵያ ሕዝብ ነው። ስለዚህ የኢትዮጵያ ሕዝብ አግባብ ባለው መንገድ ታግሎ ይህን መንግስት መለወጥ አለበት፣ ማሸነፍ አለበት ብዬ አምናለሁ። በምንም ተአምር ግን ከውጭ ኃይሎችም ደግሞ ከታሪካዊ ጠላቶቻችን ጋር ተባብረን አይደለም ይሄን ማድረግ ያለብን።
ውጭ ያለው ሰው
ይሄ ታሪካዊ ስህተት ነው፣ ትክክል አይደለም። ይሄን ነገር ግን ማስቀረት የምንችለው እኔና እኔን መሰል ሰዎች ወጥተን ስለተቃወምን አይደለም።
ይህን ነገር በዋናነት ማስቀረት የምንችለው ጦርነቱን በማስቀረት። ጦርነቱ እኮ ከቀረ እነዚህ ኃይሎች ከውጭ ኃይሎች ጋር ሊተባበሩ አይችሉም። ስለዚህ ጦርነቱ ምን አይነት የኃይል አሰላለፍ በውስጣችን ይዞ ሊመጣ እንደሚችል አስቀድሞ ማሰብ ያስፈልጋል። ብዙ ጊዜ ይሄ መንግስት የሚያስበው የኢትዮጵያ ሕዝብ ቀናኢ ነው ለባህር በር ጥያቄ። ስለዚህ ቀይ ባህር ስለው ሆ ብሎ ይነሳል፣ ባድመ እንደሆነ ይነሳል።
ቀይ ባህርማ እንወዳለን፣ ግን እንዴት?
እነ ፋኖ እነ ኦላ ሁሉ Irrelevant ይሆናሉ ብሎ ነው የሚያስበው።
ግን እንዴት?
No way፣ ነገሮች ተቀይረዋል። አሁን ያለው ተጨባጭ ሁኔታ እንደዛ አይደለም። ህዝቡ የጦርነቱ አካል ሆኗል። በድሮን እየተገደለ ያለው፣ እየተሰቃየ ያለው የታጠቀው ኃይል ብቻ አይደለም፣ ሲቪሉ ህዝብ ነው። የአማራ ህዝብ እያለቀ ነው። እኔ እናንተ አሁን ስናወራ ትናንት ቤተክርስቲያን ላይ ቀብር የነበሩ 30 ምናምን ንጹሐን ሰዎች ቤተክርስቲያን ላይ በሞርተር ድብደባ ተገለዋል። ይሄ ህዝብ የራሱ ህልውና አደጋ ውስጥ በገባበት ሁኔታ ይሄ መንግስት ለራሱ ብሎ ባነሳው አጀንዳ ተታሎ ጦርነት ውስጥ አብሮኝ ይሰለፋል ብሎ ማሰብ ራሱ ስህተት ነው። ትክክል አይደለም። ሁለተኛ ኢኮኖሚውስ ይሸከማል ወይ ለመሆኑ? ጦርነት በአሁኑ ወቅት ቀልድ አይደለም። ትልቅ ኢኮኖሚ ነው የሚጠይቀው። የኢትዮጵያ ህዝብ በመኖርና ባለመኖር ጥያቄ ላይ ነው አሁን በኢኮኖሚ። አሁን የኢትዮጵያ መንግስት ወር 2 ወር ከውጭ ኃይል ጋር ሊዋጋ የሚችልበት ኢኮኖሚ ያለው ራሱ ይችላል? ወዴት ምን ውስጥ ነው የምንገባው? አሁን በውጭ ምንዛሬ እየተሰቃየ እንደገና ሌላ የውጭ ኃይል ጋር ጦርነት ውስጥ ገብተን ጠበንጃ፣ ድሮን በውጭ ምንዛሬ እየገዛን survive ማድረግ እንችላለን? በ military ደረጃ ራሱ ዝግጅት እየተደረገ እንደሆነ እያየ፣ ስለዚህ እኔ ራሳችንን ማሞኘት የለብንም። ይሄ መንግስት ነገ ተኝተን ብድግ ስንል አንድ ትልቅ ጦርነት ውስጥ አስገብቶ ልናገኘው እንችላለን። እኔም አንተም መረባረብ ያለብን አሁን እንዲህ አይነት ጦርነት እንዳይከሰት ነው። እጅግ አደገኛ ነው። ትልቅ የሆነ ታሪካዊ ስህተት ነው። እንዳልኩ እንዳውም በኢትዮጵያ ታሪክ የመጀመሪያው ነው የሚሆነው። ኢትዮጵያ የሌላን አገር ህጋዊ እውቅና ያለውን ግዛት በታሪኳ የወረረችው የመጀመሪያ ወረራ ነው የሚሆነው። ይሄ ታሪክ በእኛ ጊዜ መፈጸም አለበት ብዬ አላምንም። Motive ም ትክክል አይደለም፣ timing ኡም ትክክል አይደለም፣ ውጤትም የሚፈለገውን ውጤት አያመጣም። አንዳንድ ሰዎች at any cost ይምጣ ሊሉ ይችላሉ። አይመጣም። Sustainable በሆነ መልኩ ኢትዮጵያ በኃይል የባህር በር አግኝታ ልትቀጥል አትችልም።
እንዴት?
ያን ልታደርግ
ልክ ነው። እኔ እንደዛ አምናለሁ። በየትኛውም አማራጭ መሞከር አለበት ብዬ ነው የማምነው። ትላንትም ይህንኑ ነው አዎ፣ አንዳንድ ነገሮችን ይዘህ የምታስባቸው ነገሮች መኖር አለባቸው።
ሰምቻለሁ።
በጣም የህልውና ጉዳይ ሲሆኑ ቀድመህ አስበህባቸው ከመጠንቀቅ ይልቅ ይዘህ ልታስብባቸው የሚገቡ ጉዳዮች አሉ። ከነዛ ውስጥ አንዱ የባህር በር ጉዳይ ነው ብዬ አስባለሁ። ሁሉም ነገር በደንብ ታስቦበት calculate ተሰርቶ ምናምን የሚገባበት ነው ብዬ አላስብም። Risk ልንወስድበት የሚገባም ጉዳይ አለ ብዬ አምናለሁ። ከነዛ ውስጥ አንዱ የባህር በር ነው። ይዘህ ነው የሚመጣውን ነገር ማስተናገድ እሱ የተሻለ ነው ብዬ አምናለሁ። ይሄ የግል እምነት።
ለእኔ አንተ ብትፈልግም ምንም ልታደርግ እንደማትችል አውቃለሁ። አቅሙ የለህም፣ ስልጣን ላይ አይደለም። መንግስት ግን እንዲህ አይነቱ አቋም ሲያራምደው ለእኔ ትልቅ እብደት ነው፣ ታሪካዊ እብደት ነው። እውነቱን ልንገርህ፣ ለኢትዮጵያ ሕዝብ ብቻ አይደለም ለራሱ ለሚወደው ስልጣን የማይጠቅመው አካሄድ ነው። እጅግ አደገኛ የሆነ አካሄድ።
አድዋን ገልብጣችሁ ነው የምታከብሩት። ኢትዮጵያ ስትሉ ገልብጣችሁ ነው ኢትዮጵያ የምትሉት። ስለዚህ ከእናንተ ኢትዮጵያ ጋር እኛ አብረን ልንሄድ አንቺ እናንተ ኢትዮጵያ ጸረ አማራ፣ ጸረ ኢትዮጵያዊነት፣ ጸረ ብሔር ብሔረሰብ፣ ተረኝነት፣ ዘረኝነት፣ የበላይነት ያለበት ነው። ሁሉም ኬኛ ነው፣ አዲስ አበባ ኬኛ ነው የሚል ነው። እኔ ይህንን ኢትዮጵያ እንዴት ነው ልቀበለው የምችለው ነው ቴዲ። እኔ ይሄ እኮ መሰረታዊ ጥያቄ ነው። ገብቷል። አንድ የ generation የገነባውን ከተማ ጉራጌ፣ ኦሮሞ፣ ትግሬ፣ ኤርትራዊ ሳይቀር ላቡን አፍስሶ የገነባውን ከተማ የኔ ነች የሚል ጊዜ ሰጥቶት 4 ኪሎ ቁጭ ብሎ የመንግስት መዋቅርን በደንብ ይዞ፣ የጸጥታ ተቋሙን ደህንነቱን ይዞ፣ መከላከያውን ይዞ፣ የበላይነትን ገንብቶ ሁሉም ኬኛ የሚል ስርዓት ባለበት ሂድና ስለ ቀይ ባህርና ስለ አሰብ ታገል ይለኛል። እኔ መጀመሪያ አዲስ አበባ ላይ ሰው ነኝ ወይ ነው። እኔ አዲስ አበባ ላይ የኢትዮጵያ ባንዲራ ነው ጀግኖች እነ ሚኒሊክ እነ ጃጋማ ኬሎ የሞቱለትን ባንዲራ ይዤ አድዋን ማክበር እኮ አልችልም። እኔ ቴዲ፣ አድዋ እኮ ሲከበር ከነጠላ ላይ አረንጓዴና ቢጫ ይቀደዳል እኮ። ስለምን የምንድን ነው ምንድን ነው national interest የምትለኝ? አሰብ የምትለኝ ምንድን ነው? እኔ መብቴ ተገፏል እያልኩ ነው። መኖር አልቻልኩም እያልኩ ነው።
ቴዲ፣ የምሬን ነው የማወራው። ይሄ ዝም ብዬ ማወራው። አረንጓዴ፣ ቢጫ፣ ቀይ መልበስ ነውር ያደረገ ስርዓት እንዴት ነው ስለ ኢትዮጵያ ሊሰብከኝ የሚችለው? ኢትዮጵያኖች ደማቸውን ላባቸውን አፍስሰው የገነቡትን ከተማ የኔ ነች ብሎ በብሔር ሊነጥቅና ሊውጥ የመጣ፣ እየዋጠም ያለ እያፈረሰ ያለ ዘረኛ ስርዓት የሀገር interest ን ያስከብርልሃል አትበለኝ ቴዲ። እኔ መሰረታዊ ጥያቄ እዚህ ጋር ነው ቴዲ። ስለዚህ ሀገሬን እወዳለሁ። አዎ፣ ኢትዮጵያ landlocked መሆኗ ትክክል አይደለም። By the way በዚህ አጋጣሚ ልደቱ አያሌውም አደንቋል። የፖለቲካ ሀሳቡ ስህተት ሰርቷል። አንተ ጋር መጥቶ ምኒልክ ናቸው መጀመሪያ ተጠያቂ አይደሉም። ታሪክ እሱን አያሳይም። Honestly አንደኛ እሳቸው እንኳን አደረጉት ቢባል ብዙ ሰዎች የነበረውን የጦርነት ሁኔታ ገምግመው እሳቸው ምንም ማድረግ አይችሉም ብለው ይተነትናሉ። ቴዲ፣ እሺ እሳቸው አደረጉ እንበል፣ ግን የእሳቸው ልጅ እኮ ኃይለ ሥላሴ በዲፕሎማሲም በጉልበትም አስመልሷል። ደርግ እኮ፣ ኢትዮጵያዊ ደርግ እኮ በጉልበት አስጠብቆት ነበሩ። ኢትዮጵያን ለመገነጣጠልና ጸረ ኢትዮጵያ ትርክት ይዘው የተነሱት፣ ኢትዮጵያ ምንድን ነው ኢትዮጵያ ቅኝ ገዢ ነች ብሎ የተነሱት ኦነግ፣ TPLF እና EPLF ሻዕቢያ ማለት ነው። እነዚህ ናቸው ኢትዮጵያን እንደ ቅርጫ ተከፋፍለው ኢትዮጵያ ውስጥ የፋሽስታዊ ይሄ ምንድን ነው የአፓርታይድ political system ዘርግተው ኢትዮጵያን landlock ያደረጉት እነዚህ ናቸው እንጂ ምኒልክ አይደለም፣ ኃይለስላሴ አይደለም፣ ደርግም አይደለም። Honestly ደርግም ኃይለስላሴም በሚችሉት ስህተት ነው አካሄዳቸው። ቆይ ቴዲ፣ ስህተት ነው አካሄዳቸው፣ እስማማለሁ። አሁን ለምሳሌ ኃይለስላሴ በጥበብ ማድረግ ይችሉ ነበር እና አክሊሉ ሀብተወልድ ሌላ ነገር ተጠቅመው ነበር፣ አልሰሙም። ይሄን መክሰስ ትችላል፣ ግን አሳልፎ አልሰጡ። You know what I mean? ደርግ በጉልበት መሄዱ strategic አልነበረ ማለት መውቀስ ትችላል። ደርግን ግን በአንድ አድርገ ደርግ እጁ አለበት እሱም ተጠያቂ ነው አትልም። ደርግ የኢትዮጵያን interest የሚያስከብር ስርዓት ነበር፣ ዘረኛ አልነበረም እንደ አብይ አህመድ። በአንድ ሀገር ላይ አንዱን ብሔር ከፍ አንዱን ብሔር ዝቅ አድርጎ እየጨፈጨፈ ያለ ስርዓት አልነበረም። አምባገነን ነው። ስለዚህ ይህንን የኢትዮጵያ ሕዝብ ማወቅ አለበት። በአይናችን ላይ ባደግንበት የወያኔና የኦነግ ስርዓት ገልብጠው እነሱ የኢትዮጵያ ጠበቃ እኛ ባንዳ ደግሞ መሶሎኒ ምናምን ይላል። ተረት ተረት አይፈራም መሶሎኒ ያለ አማራ ክልል ውስጥ ባንዳ ነበር። አዎ ነበር። የአባ ጅፋር ልጅ እኮ የአማራን አንገት ቆርጠ አምጣ ተብሎ እኮ ይቆርጥ የነበረ እኮ ነው። የአባ ጅፋር የልጅ ልጅ አይደለም እንዴ? የምናውቀው ታሪክ እኮ ነው። አማራዎች ቴዲ፣ okay፣ አማራዎች በጣም warrior ሆነው በሁለተኛው የጣሊያን ጦርነት ብዙ ሲታገሉት ጣሊያን ምንድን ነው፣ ይሄ በጽሁፍ እኮ የተጻፈ ነው። አማራን አንገት ቆርጦ የመጣ ስንት ዲናር እሰጣለሁ ብሎ ጣሊያን አውጆ ነበር። ለምን? አማራዎቹ ስለሚታገሉ ስለነበር። እና አማራን በባንዳነት መክሰስ ነውር ነው ብዬ ነው የምለው። አመሰግናለሁ።
አሰብን የኢትዮጵያኖችን 120 ሚሊዮን ህዝብ landlock አድርጎ ጉሮሯችንን አንቆ ሾጠጠጠጠጥ አድርገው አይታችሁ ከሆነ የውሸት ካርታ መሆኑ የምታዩት ሾጠጠጠጠጥ አድርገው ግብፅ ድረስ ዘጉት። አማራን ብቻ ነው ኢትዮጵያኖችን ጉሮሯቸውን መዝጋት ነው። 2 ቢሊዮን ዳላር በየወሩ እንድንከፍል that's too much። 2 ቢሊዮን ዳላር ለ30 ዓመት እኮ ኢትዮጵያን እስካሁን highway ና ባቡር ዘርግቷል ማለት do you think guys? በአንድ ወር እኮ ነው 2 ቢሊዮን ዳላር ብታምንም ባታምንም።
ምን ተሻለ?
አንዳንዴ ደግሞ 4 ቢሊዮን ደግሞ ከፍ ያደርጉባቸዋል በወር እኮ። ይህን ማወቅ አለባቸው። ይሄ ገንዘብ 1 ቢሊዮን ዳላር እኮ ብዙ ፕሮጀክት የሚነድፍ ነው። ይሄን ያደረጉት እነሱ ለማይጠቀሙበት ኤርትራውያን የሚባሉ ናቸው። ሻዕቢያ የሚባል ነው። ኦሮሞች ወደብ ማግኘት ይፈልጋሉ። ኤርትራ የተዳከመ ሀገር ነው by the way። አሁን አማራ በዚህ ውጊያ ላይ መግባት የለበትም። Plus እውነት ውሸት ነው። ኤርትራውን በየት አድርጎ ነው አዲስ አበባ ላይ መጥቶ የሚዋጋው? Border ቢሆን ኦሮሞን ይዋጋል። ምን ግንኙነት አለው? የኤርትራ መንግስት ከኦሮሞ መንግስት ጋር ከኦሮሞ ህዝብ ጋር የሚጣላው በምንድን ነው? ኦነግን አሰልጥነው የላኩ እነሱ አይደሉም፣ የሚያሳርዱ እነሱ አይደሉም። ስለዚህ
Guys፣ እንደው እንደዚች አይነት ሀገር እንደው በዓለም ላይ አይታችሁ ታውቃላችሁ? እንደው መስመር ጠብታ የሆነች ሀገር፣ መስመር እንደዚህ zigzag ያለ ፍላጎታችን እኮ የታጠረልን አጥር እኮ ነው ይሄ። ግን እነሱ ምን ያርኩ? እኔ በእነሱ አልፈርድም። በዚህ ሰዓት እንዲህ ሲታጠር ዝም ያሉት ሰዎች፣ ዝም ያሉት ዘመዶቻችን ናቸው እንጂ እኔ ፖለቲካ አላውቅም። ምንቀማ አንቀማ የሚለውን አላውቅም። ከልደቱ በላይ የምተነትነው ነገር የለኝም። ግን በጣም እስኪ በጣም እኮ ነው የሚያሳዝነው። እስኪ እዩት እስኪ እንደው ማስጠላቱ ራሱ ገመድ ገመድ እንደ ገመድ የሆነ አገር እኔ አይቼ አላውቅም እንደዚህ ሲመሰረት። በሰሜንም በሰሜን ምስራቅም በምስራቅም በእንትንም እንደው ገመድ ያዋስንን ገመድ እኮ ነው። ይህች አይነት ሀገር አለን ገመድ ያዋስንን። በጣም ያሳዝናል። በጣም።